ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት ልብና የልብ ቧንቧ ህመም ችግሮች ይሆናል፣ ወይም ደግሞ በእንግሊዝኛው cardiovascular disease የሚለው ነው ይሆናል። አብራችሁን ቆዩ። የልብ ህመም ወይም ደግሞ cardiovascular disease የምንለው በአጠቃላይ አሁን በዓለም ላይ 35% ወይም 35% የሚሆነውን ሞት እያስከተለ የሚገኝ የህመም አይነት ሲሆን፣ በአመት በ estimation ወይም በግምት በምናይበት ሰዓት ደግሞ 1 ሚሊዮን ሰዎች በልብ ህመምና በተያያዥነት ችግሮች ይሞታሉ ማለት ነው። ወደ አሜሪካ እና በተለያዩ West ወይም ደግሞ በምዕራባውያን ሀገር በምናይበት ሰዓት ደግሞ የዚህ መጠን እየጨመረ ሆኖ እናያለን ማለት ነው። ስለዚህ ከነዚህ ከሚሞቱት 1 ሚሊዮን ውስጥ ደግሞ አንድ አራተኛ የሚሆነው ወይም ደግሞ ወደ 250 ሺህ የሚሆነው ሰው ደግሞ ድንገተኛ የሆነ ሞት ያስከትላል ማለት ነው። ስለዚህ ይህም በምናይበት ሰዓት ድሮ ከነበሩት ወይም ደግሞ በ1960ዎቹ 50ዎቹ ከነበረው እየጨመረ መጥቷል የህመሙ ሁኔታ ማለት ነው። ነገር ግን ሕክምናውም እና የመሳሪያዎች መርቀቅ ደግሞ በቀላሉ treat ወይም እንዲታከም ያደርገዋል ማለት ነው። ነገር ግን እየጨመረ የመጣ የሰው አኗኗር ከተሜነት ወይም አመጋገቡ እየተለወጠ በመጣ ቁጥር የ cardiovascular disease ወይም ደግሞ ልብና የደም ቧንቧዎች ችግሮች እየጨመሩ መጥተዋል ማለት ነው። በዚሁ ልክ ሟቹም ታማሚውም መጠን እየጨመረ ነው። በገቢ ወይም ደግሞ በወጪ ደረጃ በምናይበት ሰዓት በአሜሪካ በአመት 40 ቢሊዮን ዶላር ወይም ደግሞ የኢትዮጵያን የአመት በጀት 8 እጥፍ አካባቢ የሚሆን ወጪ ይደረጋል ማለት ነው። ይህ የሚሆነው በአሜሪካ ብቻ ለልብ ህመምና ለደም ቧንቧዎች የሚወጣ ወጪ ነው ማለት ነው። ስለዚህ ይህም በምናይበት ሰዓት አሳሳቢ ነው። አንደኛ 35% የሚሆነውን ሟች የሚሸፍን የህመም አይነት ነው። ሁለተኛ በአመት 250 ሺህ አካባቢ የሚሆን ድንገተኛ ሞት ሊያስከትል የሚችል የህመም አይነት ነው። በሶስተኛ ደግሞ ከፍተኛ የሆነ ወጪና የህክምና መጠኑም አስቸጋሪ የሆነ ህመም ስለሆነ እሱን በምናይበት ሰዓት አሳሳቢና አንገብጋቢ የህመም አይነት ነው ማለት ነው። ስለዚህ የልብ ህመም ታካሚ ወይም ደግሞ አንድ ሰው የልብ ህመም አለበት ከመባሉ በፊት የሚያሳያቸው ምልክቶችና ሂደቶች አሉ። So እነዚህም በምናይበት ሰዓት የመጀመሪያ ሰው አንድ ሰው ልብና የደም ቧንቧዎች ችግር አለ ብለን የምናስብ ከሆነ ድካም አይነት ስሜት ይሰማዋል። ማዞር አይነት ስሜት ሊሰማው ይችላል። የግፊት መጠን መቀነስ ሊሰማውም ይችላል። የተለያዩ ሌላ ህመሞች ምልክቶችንም ሊያሳይ ይችላል። ግን በተጨማሪም ደግሞ የልብ ህመም ደረጃ ወይም ደግሞ የልብ ችግር ላይ ከደረሰ ደግሞ ሰውነት ማበጥ ሊሆን ይችላል። የማዞር ምልክት ሊሆን ይችላል። ዳገት ወይም ደግሞ ትንሽ ደረጃዎችን ድሮ ይጓዝ የነበረ ምንም ምልክት የሌለው ሰው ደረጃ በሚወጣበት ሰዓት፣ የተወሰነ distance ወይም ርቀት በሚጓዝበት ሰዓት ወይም ደግሞ ተቀምጦም ደግሞ የትንፋሽ ማጠር አይነት ስሜቶችን ሊሰማው ይችላል ማለት ነው። የተለመዱ ቀለል ያሉ የራስ ህመም፣ ማዞር፣ የድካም አይነት ስሜት እነዚህ እንዳሉ ሆነው እነዚህ አሁን ከበድ ያሉ ምልክቶችንም ሊያይ ይችላል ማለት ነው። በሰውነቱ ውሃ የሚጠራቀም ከሆነ ሙሉ ሰውነቱ ሊያብጥ ይችላል። ከእግሩ ጀምሮ እስከ ፊቱ ድረስ ሙሉ ሰውነት አካል እብጠት ሊያስከትል ይችላል ማለት ነው። ነገር ግን ይህን ህመም በምናይበት ሰዓት በብዛት sudden ነው የምንለው ወይም ደግሞ ድንገተኛ የሆነ ችግር ነው የሚፈጠረው በብዛት የልብና የደም ቧንቧ ችግሮች በምናይበት ሰዓት። ነገር ግን የልብ ህመምና የደም ቧንቧ እነዚህ ምልክት ማሳየት ከመጀመራቸው በፊት ብዙ ርቀት ይጓዛሉ። ምልክት ሳያሳዩ የራሳቸውን የሆነ ጉዳት እየፈጠሩ ይቆያሉ ማለት ነው። ስለዚህ ምልክት የምናየው ከተባባሰ በኋላ ነው ማለት ነው። ስለዚህ ሳይባባስ የልብ ህመምና የደም ቧንቧን ችግር ቀድመን ማወቅና ምርመራ ማድረግ ይጠበቅብናል ማለት ነው። ስለዚህ ሂደቶችን በምናይበት ሰዓት gradual ነው ማለት ቀስ እያለ እያደገ የሚመጣ ነገር ነው። የደም ቧንቧ መጥበብ ከሆነ በአንዴ አይጠብም። ነገር ግን ቀስ እያለ የስብ ክምችቶችና የሌሎች ክምችቶች የሚፈጥረው ችግር ነው ማለት ነው። ስለዚህ የዚህ መቆየት ግን ሳናውቀው ይቆይና የሆነ ሰዓት ድንገተኛ የሆነ ችግር ሊያስከትል ይችላል ማለት ነው። ስለዚህ የደም ቧንቧ መጥበብ ካለ፣ ልብ ላይ ያሉት የደም ቧንቧ መጥበብ ካለ MI የምንለው ወይም ደግሞ ድንገተኛ የሆነ የደም ለልብ ደም የሚያቀብላት አካል ማጠር ሊከሰት ይችላል ማለት ነው። ስለዚህ እሱ እጥረት ከተከሰተ ድንገተኛ የሆነ ህመም እስከ ሞት ድረስ ሊያደርስ ይችላል። የደም ቧንቧ ችግሮች ካሉ ጭንቅላት ላይ ደም መፍሰስ ሊያስከትል ይችላል ማለት ነው። ስለዚህ እነዚህ አጠቃላይ ውጤት ሆኖ የምናያቸው ወይም ስትሮክም ሊሆን ይችላል፣ የልብ MI የምንለው ወይም የልብ ቧንቧ እጥረትና የልብ ቧንቧ ደም በስርዓት አለማድረስና ሌሎች ተያያዥ ነገሮች ድንገተኛ የሆኑ የምናያቸው gradual ወይም ከጊዜ በኋላ የሚመጡ ናቸው ማለት ነው። ስለዚህ ሳናቀው ብዙ ጉዞዎችን ሊጓዝ ይችላል ማለት ነው። ስለዚህ ከቀላል እስከ ከባድ የሆነ ውጤት ያለው፣ ከቀላል እስከ ከባድ የሆነ ደግሞ ምልክቶችን ሊያሳይና ሳያሳይም የመጨረሻ ውጤቱ የምናይበት ጊዜ አለ ማለት ነው።
የልብ ድካም የምንለው ወይም ደግሞ በእንግሊዝኛው heart failure ብለን የምንጠራው ነው። ስለዚህ ልክ ሌሎች አካላቶቻችን ኩላሊት ሊሆን ይችላል። ኩላሊት fail ያደረገ እንላለን ወይም ደግሞ CKD የምንለው ነገር አለ ማለት ነው። ስለዚህ ልክ በተመሳሳይነት ልብን fail ሊያደርግ ይችላል ወይም ደግሞ የልብ ድካም ወይም ደግሞ በእንግሊዝኛው heart failure ብለን የምንጠራው ይሆናል ማለት ነው። በዋናነት ቅድም የጠቀስናቸው ምልክቶች የሰውነት እብጠት፣ መራመድ አለመቻል ወይም ደግሞ ሲራመዱ የሚደክማቸው ይሆናል። ዳገት ወይም ደረጃ ሲወጡ መድከም ሊሆን ይችላል። እነዚህና ተያያዥ ምልክቶችን ሊያሳይ ይችላል ማለት ነው። ይህም በሚያሳይበት ሰዓት ልብ ከፍተኛ የሆነ የድካም ስሜት ወይም የ failure ስሜት አለ ማለት ነው። ስለዚህ እነዚህ ያለበት ሰው በተጨማሪ ቅድም ከጠቀስናቸው በተጨማሪ ትራስ አንድ ትራስ የሚጠቀም የነበረ ሰው ሁለት ሶስት ትራስ ሊያስፈልገው ይችላል። ወይም ደግሞ ከፍ ብሎ መተኛት አለበት። ሌሊት አፍኖት በድንጋጤ ባቶ ወይም ደግሞ ተደናግጦ ከእንቅልፉ ሊነሳ ይችላል ማለት ነው። ስለዚህ በዋናነት እነዚህ ምልክት ያለበት ሰው ሕፃንም ሊሆን ይችላል፣ ትልቅም ሰው ሊሆን ይችላል። የልብ መድከም ወይም heart failure የምንለውን ህመም ሊያስከትል ይችላል ማለት ነው። ስለዚህ የዚህ አይነት ህመም የተለያየ ደረጃ ወይም NYHA classification የምንለው አለ። ባለሙያዎች የከፈሉት አራት አይነት ደረጃዎች አለ። በየትኛውም ደረጃ ውስጥ ሊገኝ ይችላል። ነገር ግን የራሱ የሆነ የሕክምናና የመድኃኒቶች ወይም ደግሞ አስፈላጊ ከሆነም እስከ ኦፕሬሽን የሚያደርስ የሆነ የራሱ ሕክምና አለው ማለት ነው። ስለዚህ አንድ ሰው ቀድሞ ወደ heart failure ወይም የልብ ድካም ሳይደርስ ቀድሞ ምልክቶቹን ካየ፣ በክትትል ወይም at least በየ6 ወሩ በሚያደርገው ክትትል እነዛን ቅድመ ምልክቶች ነገር ስለሚያይ እነዛን ክትትል በማድረግ መከላከል ይቻላል ማለት ነው። ነገር ግን አንዴ ከተከሰተ የራሱ የሆነ ከኪኒን ጀምሮ እስከ ኦፕሬሽን ድረስ ያሉ መድኃኒት ሕክምናዎች አሉት ማለት ነው። ስለዚህ ቅድም እንዳልነው የልብ ድካም ምልክት ሳያሳየንም ሊከሰት ይችላል። አጠቃላይ የልብ ህመሞች ምልክት ሳያሳዩ ሊከሰቱ ይችላል። አንዳንዴ ደግሞ ምልክቶች ልናይ እንችላለን ማለት ነው። ነገር ግን እነዛ ነገሮች happen ከማድረጋቸው ወይም ከመከሰታቸው በፊት የምናያቸው ምልክቶች አሉ ማለት ነው። ስለዚህ አንድ ሰው የልብ ህመም ሊኖርብኝ ይችላል ብሎ ሊያስብባቸው የሚችሉ ምክንያቶች አሉ። ከነዚህም ውስጥ የልብ ህመም ምክንያቶች ከምንላቸው ውስጥ ወይም ደግሞ በዘረመል ወይም ከቤተሰብ በሚወረስ የቤተሰብ ላይ የልብ ህመም ችግር ካለ ከዘመድ የሚወረስ ነገር ሊኖር ይችላል። እነዚህ ምልክቶች ካሉ፣ እድሜ እየገፋ የሚሄድ ከሆነ፣ ስኳር፣ ግፊትና እነዚህ ተያያዥ ህመሞች ካሉ ወደ ልብ ህመም የማደግ ደረጃቸውን ከፍ ስለሚል የልብ ህመም ችግር ሊያስከትሉ ይችላሉ ማለት ነው። እድሜም እየገፋ ሲመጣ እነዚህ ነገሮች የመከሰት chance ኣቸውም ከፍ እያለ ይመጣል ማለት ነው። ስለዚህ እነዚህ ነገሮች ያለበት ሰው curious ሆኖ ወይም ደግሞ የልብ ህመም ችግር ሊከሰትበት እንደሚችል አውቆት ሊዘጋጅ ይገባል ማለት ነው። በዓለም ላይ በምናይበት ሰዓት 58% አካባቢ የልብ ህመም ችግር የሚከሰተው ግፊት ያለበት ሰው ላይ ነው። ስለዚህ አንድ ሰው ግፊት ካለበት የልብ ህመም የመከሰት chance ኡ ያን ያክል percent ያድጋል ማለት ነው። ስለዚህ እነዚህ ሰዎች ክትትል ማድረግ አለባቸው ማለት ነው። የግፊት መኖሩ አስጠንቃቂ ነገር ነው። የስኳር ህመም ያለባቸው ሰዎች በተመሳሳይነት የልብ ህመም የመከሰት chance ኡ ከፍተኛ ነው። የደም ቧንቧ ይጠባል። የደም ቧንቧ ከጠበበ ለልብ ለራሷ የሚሰጣት ደም ስለሚያንስ የሚያስፈልጋት demand ና supply የምንለው ወይም ልብ የምትፈልገውን የደም መጠን ስለሚያንስባት ያን ኦክሲጅን አለማግኘቷ በራሷ ችግር ሊፈጠርባት ይችላል ማለት ነው። ስለዚህ ለልብ ለራሷ የሚሰጣትም የደም ማነስ ችግር ይፈጥርባታል ማለት ነው። ስለዚህ ስኳር ያለበት ሰው ለዛ ነገር ተጋላጭ ይሆናል ማለት ነው። ስለዚህ ስኳር ያለበት ሰው በየጊዜው screen ማድረግ ወይም ደግሞ ምርመራ ማካሄድ አለበት ማለት ነው። እድሜያችን እየገፋ ሲመጣ ጾታ ከወንድና ከሴትም የራሱ የሆነ የተለያየ አይነት difference አለው። ስለዚህ እነዚህ ችግሮች ወይም እነዚህ ምክንያቶች ያለ ሰው screen በማድረግ ከ heart failure ወይም ደግሞ የልብ ድካም ቀድሞ መጠንቀቅ ይችላል ማለት ነው። ስለዚህ የልብ ድካም ተጋላጭነት እንዴት ያውቃሉ ለሚለው ጥያቄ በምናይበት ሰዓት ሁለት አይነት ነገሮች ይነሳሉ። የመጀመሪያው ልንከላከላቸው የምንችላቸው risk factor ኦች ወይም ደግሞ ተጋላጭነትን የሚጨምሩ ነገሮች አሉ። አንዳንዱ ልንከላከላቸው የማንችላቸው ነገሮች አሉ። ልንከላከላቸው የማንችላቸው ጾታ አንዳንዴ አሁን ባለው ሁኔታ በሴቶች more ጨምሮ የምናይበት አጋጣሚ አለ። ስለዚህ ያ ነገር ካለ ጾታ ምንም ማድረግ ስለማንችል ልንከላከላቸው የማንችላቸው risk factor ወይም ደግሞ አጋላጭ ነገሮች ናቸው። ሌላው እድሜ ነው። እድሜ እየጨመረ ሲመጣ ለእነዚህ ነገሮች ተጋላጭነትን ይጨምራል ማለት ነው። ስለዚህ እነዚህ እና hereditary ወይም በቤተሰብ ዘረመል የምንለው ነገር ነው። ስለዚህ እነዚህ ችግሮች ልንቀይራቸው የማንችላቸው ናቸው። ነገር ግን ልንቀይራቸው የምንችላቸው የልብ ድካም ወይም ደግሞ የ heart failure cause ኦች ወይም ምክንያቶች ብለን የምንጠራቸው ነገሮች አሉ። ከነዛም ውስጥ በምናይበት ሰዓት ስኳር ነው። ስለዚህ የስኳር ታማሚ የሆነ ታካሚ ቀድሞ ጥንቃቄ ማድረግ መከላከል ይችላል። ወይም ደግሞ አንድ ታካሚ የቅድመ ስኳር ምልክቶችን የሚያይ ከሆነ ወደ ስኳር ደረጃ፣ ወደ ስኳር በሽታ ደረጃ ሳያድግበት መከላከል ይችላል ማለት ነው። ስለዚህ አንድ ሰው ቁርስ ሳይበላ ወይም ለ8 ሰዓት ጾሞ የሚሰራ የስኳር መጠን ከ125 በላይ መሆን የለበትም እንላለን። ከ125 በላይ ከሆነ የስኳር ህመም አለ እንላለን ማለት ነው። ስለዚህ አንድ ሰው ከ125 በታች እያለ ወይም ከ100 እስከ 125 እያለ ቅድመ የስኳር ህመም ችግር አለ ማለት ነው። ወይም ደግሞ የሚያሳየን clue ነገር አለ። ስለዚህ በዛ ደረጃ እያለ ወደ ስኳር በሽታነት ሳያድግበት መከላከል ከቻለ የልብ ህመም መቀነስ ይችላል። ግፊት እንዳይያዝ አንድ ሰው እንቅስቃሴ በማድረግ፣ ጨው በመቀነስ፣ እነዚህ ለግፊት አጋላጭ ነገሮችን በመቀነስ ግፊት ባለመያዝ የልብ ህመምን መከላከል ይቻላል ማለት ነው። ሶስተኛው በምናይበት ሰዓት ደግሞ atherosclerosis የምንለው ወይም ደግሞ የኮሌስትሮል የስብ መጠን በሰውነታችን መብዛት ነው። ስለዚህ ወፍራም የሆኑ ሰዎች፣ በተለይ ቦርጭ ያላቸው ሰዎችን በምናይበት ሰዓት ለዛ በሽታ ተጋላጭነት አላቸው ማለት ነው። የደም ስራቸው ላይ ስብ ይበዛል። ስብ ከዘጋው ደግሞ የደም በደንብ እንዳይዘዋወር ያደርጋል ማለት ነው። ስለዚህ እነዚህ ነገሮች ስኳር፣ ግፊት፣ የስብ መከማቸት ወይም መብዛት መቀነስ የምንችላቸው ነገሮች ናቸው ማለት ነው። አሁን ላይ በምናይበት ሰዓት በዓለም ላይ ውፍረት እየጨመረ ነው። ስለዚህ ሰዎች ወፍራም በሆኑ ቁጥር ለዚህ በሽታና ለልብ ህመም ተጋላጭ እየሆኑ ይመጣሉ ማለት ነው። So እነዚህን ነገሮች በመቀነስ የልብ ህመም ችግር ማስወገድ እንችላለን ወይም መከላከል መቀነስ እንችላለን። የማይስተካከሉ ነገሮችን ደግሞ አምነን ተቀብለን ነገር ግን እነዚህኞቹን በምናስተካክልበት ሰዓት balance ማድረግ እንችላለን ማለት ነው። ዛሬ ያየነው የልብ ድካም ወይም ደግሞ በአመት እስከ 35% ሞት የሚያስከትለውን፣ ባደጉት ሀገሮች 1 ሚሊዮን አካባቢ ሞት የሚያስከትል፣ 250 ሺህ ሰው ደግሞ በድንገተኛ ሞት የሚያስከትል፣ በአሜሪካ በምናይበት ሰዓት ደግሞ ወደ 40 ቢሊዮን ዶላር ወጪ በአመት የሚያስከትል ህመም ነው። ስለዚህ ቀድመን በመከላከል ራሳችንን እንጠብቅ። ጥያቄ አስተያየት ካላችሁ inbox አድርጉልን። እስከዛው ቸር ሰንብቱ።